ፎቶ ደርሶናል። አብርሃም ከጽጌ ጋር አንድ አልጋ ላይ ሆኖ ፎቶ ደርሷል።
እስኪ ሙች በይኝ ታዲያ አብርሽና ጽጌ አልጋ ላይ ከተገኙ አንቺ አልጋ ክፍል ምን ልታረጊ ገብተሽ ነው ፎቶውን ያገኘሽው ማለት ነው? ወይ ደግሞ ያነሳሻቸው ወይስ አንቺ ለዘበኛነት ቀጥረውሽ ነበረል? ማለት ለምስክርነት። ኧረ ዘንድሮ በስንቱ እንሳቅ። ለማንኛውም አንድ ሰው ለመጣል ብላችሁ ይሄ ሁሉ ርቀት መጓዝ ተገቢ ነው ብዬ አላስብም፣ እንደኔ ማለት ነው። ለማንኛውም እስኪ በዚህ voice ላይ ሀሳብ አስተያየት እንስጥበት።
እንደ አበሻ ሰውን አፈር ከድሜ ለማብላት የሚቸኩል ዜጋ እዚህ ምድር ላይ የለም። ምን አለ ሰውን አፈር ከድሜ ለማብላት የምንሮጠውን ያህል ሰውን ለማንሳት ብንጥር ይሄኔ ሀገራችን የት በደረሰች ነበር። ሁላችንም ብዙዎቻችን ብዙ ቦታ እንደርስ ነበር፣ እንቀየር ነበር። ግን እቺ
ሰምታችኋል እንግዲህ ይሄ አንዳንዶቻችሁ ሰዎችን ለመጣልን ለምትታትሩ፣ ሰዎችን አንገታቸውን እንዲደፉ ቀና እንዳያረጉ ለምታረጉ ይሄ መልእክት ሰምታችኋል ብዬ አስባለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እየወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሆነችዋ እያንዘራጣች ነው ያለችው ማለት ነው። የኔ ዘረጦ ብያታለሁ። ምንድን ነው ያለችው? አብሬሽ ከጽጌ ጋር አልጋ ላይ ተገኝተዋል። ወላሂ በይ እውነትሽን ነው። እንዴት ነው የታዩት? እንዴት ነበሩ ስታያቸው ማለት ነው። የኔ ዘረጦ። ለማንኛውም አብርሃም እውነት ለመናገር አብርሃምና ሩታ ብዙ ሰው ሊጥላቸው ፈልጎ ነበር። ብዙ ሰው ስለነሱ አውርቷል፣ ከኔንም ጭምር ማለት ነው። ከኔም ጭምር እኔንም በጣም ብዙ ተናግሬያለሁ ስለነሱ ማለት ነው። በጣምም ሰድቤያችኋለሁ እውነት ለመናገር ማለት ነው። ግን አንዳንዶቻችሁ ስድባችሁ በጣም የሚያስጠላ፣ ቅስም የሚሰብር፣ በቃ እንዲወድቁ የምታረጉ ናችሁ ማለት ነው። ነገር ግን እውነቴን ነው የምላችሁ ፈጣሪ ካልጣለ የሰው ልጅ ሊጥል አይችልም። በቃ የእናንተው ደግሞ over ሆነ፣ በጣም አስጠላ ማለት ነው። አሁን ይሄ ጉዳይ ለምን እንዳመጣችሁት ምናልባት ልብ ብሎ ላደመጣችሁ ወይም ደግሞ ለሚከታተላችሁ ይገባዋል ብዬ አስባለሁ። ከዚህ በፊት ጽጌና አብርሃም prank አድርገው በሆነ ሰዓት ላይ ተደራርገው በሆነ ሰዓት ላይ የ YouTube ቻናሌ ወስደሃል ብላው ነበረ ጽጌ ማለት ነው። እና በዛን ሰዓት የሆነ ቀን የራት ግብዣ ተደራርገው ነበር ማለት ነው። እንዳውም ዛሬ ካያችሁት በ prank ኡ ሩታና ጽጌ prank ባደረጉት ውስጥ አስታውሰውታል፣ ዳኒ አስታውሶታል ማለት ነው። ምንድን ነው ያለው? እንዳውም አንድ ላይ እራት ተገባብዛችሁ አምሽታችኋል፣ ያን ቀን ያስረገዝካት እያለ ነበር ዳኒ እየቀለደ ነበር ማለት ነው። እና በዛን ሰዓት ብዙዎቹ እንደውም ወደ አልጋ ክፍል ሲገቡ አይቻለሁ አይቻለሁ የሚሉ መላምቶች ሰጥተው ነበረ። አሁን አስበው አሰላስለው እንግዲህ አሁን ምን አጀንዳ ማምጣት አለብን ብለው አምጥተው ነው ይህ ነገር አልጋ ላይ ተገኝተዋል እንደዚህ ብለዋል። እኔ ሙሉን ለማምጣት ስላስጠላኝ ነው፣ ያሳፍራል ማለት ነው። ምክንያቱም ይሄ ሰዎችን ለመጣል ወይም ደግሞ ሁለት የሚዋደዱ ጓደኛሞች ወይም ባልና ሚስቶች ፍቅረኛሞች ለማጣላት ተደርጎ ይሄ voice የሚደረግ አንዳንድ YouTuber ኦች ያው subscribe ለመልቀም view ለመልቀም እንደዚህ አይነት ነገሮች አምጥተን እንጭናለን። ነገር ግን እንደዚህ አይነት አሳፋሪና አስቀያሚ ነገሮችን መጫንን አያስፈልግም። እውነት ያስጠላል ማለት ነው። በጣም ነው የሚደብረው። እና ይሄ ያመጣችው ከጽጌና ከአብርሽ ጋር አገናኝታ እንደዚህ አልጋ ላይ ተገኙ ብላ ያመጣችው የዛን ሰዓት idea ነው። ገባችሁ አይደለ? የዛን ሰዓት የተወራ ነው። ዛሬ በአዲስ ያመጡት ማለት ነው። በቃ አብርሽ የሩታ ገንዘብ እየበላ ነው እያሉ ነው። አብርሽ እንደዚህ እያደረጋት ነው፣ አያከብራትም። በቃ ብዙ ነገር ይባላል። በግራ ሲሏችሁ በቀኝ፣ በቀኝ ሲሏችሁ በግራ። እኔ አይደብራችሁም? እውነት ለመናገር አሁን ይሄ ልጅ እኔ ራሴም እየጠየቅኩ ነው ወላሂ እንደ አንድ ሰው ማለት ነው። ግን ምን አደረገ ይሄ ልጅ? ያደረገው ነገር ምንድን ነው? እኔ እኮ አሁን የሆነ በቃ ራሴን ስጠይቅ የሆነ ነገር በቃ እኔ አላቅም፣ ፈልጌ ራሱ ላገኝ አልቻልኩም። በቃ እኔ በአሁን በቅርብ ሰዓት ማለት ነው ብዙዎቻችሁ ሳያችሁ በሱ ላይ የምትናገሩ ከጥላቻን ጭምር ነው። ሀሳብ አስተያየት መስጠት ምንም ችግር የለበትም፣ የተለመደ ነው በ social media ማለት ነው። ግን የጥላቻ በተሞላበት እሱ እንዲወድቅ ብቻ፣ ሁለቱ እንዲጣሉ፣ እንዲለያዩ፣ ገባችሁ አይደል? አብርሽና ሩታ ተለያይተው እንዲቀሩ የምታረጉባቸው መንገዶች በጣም ነው የሚያጸይፈው፣ በጣም ነው የሚያስጠላው። በቃ ሲበዛም ደግሞ ማርም ይመራል። የእውነቴን ነው የምላችሁ። እና ስራ ነው እየሰራ ያለው ይሄ ልጅ፣ ስርቆት አይደለም እያስለመደ ያለው፣ ብልግና አይደለም social media ላይ ወጥቶ እያሰፋ ያለው። ስለዚህ ስራ ነው በቃ። ወጣቶች በርትተው ጠንክረው እንዲሰሩ እንዲያደርጉ ልክ እንደሱ እንዲሆኑ ነው እያደረገ እያሳያለው። ብዙዎቹንም እሱ አይተው ወጥተዋል። Social media ላይ እየሰሩ ነው ያሉት። ገባችሁ አይደለም? በተለይ እኛ የቡታጅራ ልጆች የሆንን እናውቃለን። ቡታጀራ አካባቢ ያሉ ልጆች ዩቲዩብ እየሰሩ ነው በአሁኑ ሰዓት ማለት ነው፣ እሱን ተከትለው። ስለዚህ ይሄ ልጅ ምን አደረገ አሁን ደግሞ ብላችሁ ብላችሁ ጽጌና እሱ አልጋ ላይ ተገኝተዋል። ይሄ አልጋ ላይ የተነሱት ፎቶ በኢንስታግራም ለሩታ እንላክላት፣ ላኪላት። አንቺ አላህ ሰይጣን አድርጎ ፈጥሮሻል አንቺ ማለት ነው። ላኪላት። ገባሽ አይደለ? እንዶ አላህ ወይም ፈጣሪ ያለያየው ሰው እናንተ ፎቶ ብትልኩ ደግሞ ቪዲዮ ብትልኩ ሊለያዩ አይችሉም። በዚህ ሰዓት ደግሞ ፎቶ ብርቅ አይደለም። የፎቶ ቅንብር ነፍ ነው። ገባችሁ አይደለ? ነፍ አንድ ሰው ለማጣላት የማይደረግ የማይቆፈር ጉድጓድ፣ የማይናድ ዳገት የለም። በቃ ስለዚህ ይሄ ብርቅ አይደለም። ላኪላት፣ ላኪላት። የእውነት በጣም ነው የምታሳፍሩት። ደግሞ እኮ ምን የሚያደርጉ መሰላችሁ ውድ ተመልካቾቼ፣ አንዳንዶቻቸው በቴሌግራም ነው እንደዚህ አይነት ነገር የሚላላኩት ማለት ነው። ድምፃቸው ቀይረው እንደዚህ አይነት ነገር ይልካሉ። ድምፃቸው ወይ በወንድ አድርገው ታውቃላችሁ፣ ይሄ ፎቶ ማቀናበሪያ ወይም ደግሞ ይሄ የዩቱብ ቪዲዮ መስሪያ እንትን ማቀናበሪያ KineMaster ምናምን ነገሮች አሉት የራሱ ድምፅ መቀየሪያ ማለት ነው። ከዛ በኋላ እዛ voice ያደርጋሉ፣ ይላላካሉ። በቃ ድምፃቸው ቀይረው ይሄ ሁሉ አንድ ሰው ለመጣል እንዶ አንድ ሰው በቃ ለማሸማቀቅ ብላችሁ የምታደርጉት እንዶ ለእናንተስ ጥሩ ነው? እውነት ምን አይነት ስሜት ነው የሚሰማችሁ? እኔ ውድ ተመልካቾች የምነው ቀለም አንቺም እኮ ከዚህ በፊት እንዲህ ነበርሽ ትሉኛላችሁ። እኔ ግን እንደዚህ over የተጋነነ አይደለም። የሆነ ነገር ካየው አዎ እናገራለሁ። ነገር ግን ቅስም የሚሰብር ሞራል የሚነካ ቃላቶችን ከአንደበቴ አላወጣም። እኔ ብዙዎቻችሁ እኔ የምትከታተሉ ታውቁኛላችሁ ብዬ አስባለሁ። ገባችሁ አይደለም? እና ምነው ተቀየርሽ እንዳትሉኝ፣ እኔ የተቀየርኩበት ምክንያት ከዚህ በፊትም ተናግሬያለሁ ማለት ነው። ምንድን ነው፣ አንድ ሁልጊዜ ስለ ሰው መጥፎ ነገር የምታወሩ ነገር ከሆነ አእምሯችሁ እየተቀየረ ነው የሚመጣው። በቃ በመጥፎ ነገር እንደተበረዘ ነው የሚመጣው ማለት። ጥሩ ነገር ከአንደበቴ ላውጣ ብትሉ እንኳ አትችሉም። ይተሳሰርባችኋል አፋችሁ ማለት። ስለዚህ አይሰለቻችሁም? በቃ ይሄ አንድ ሰው ለመጣል፣ የሆነ ሰው ለማንቋሸሽ፣ ሰው እንዲወድቅ በቃ ከነበረበት ዝቅ እንዲል ማድረግ አይደብርም? በቃ ጥሩ አንዳንዴ ህሊና ያላችሁ ካላችሁ እስኪ ተመለሱ። በቃ ይደብራል እውነት። ዛሬ አዲስ ነገር ታወጣላችሁ፣ ነገ የሆነ ነገር ታወጣላችሁ በእነሱ ዙሪያ ላይ። በቃ እስኪ ተፋቷቸው፣ በቃ ልቀቁ። እናንተም ስሩ እስኪ። በቃ ቁጭ ብላችሁ እንደዚህ ሚዲያ ላይ እኝኝ ማለት አይደብርም? እስኪ ስሩ። የእነሱን ፎቶ እየለጣጠፍን እኮ እውነቴን ነው የምላችሁ ጥቅም እያገኘን እኮ ነው፣ እየተለወጥን ያለ ነው። እናንተም እስኪ ሰርታችሁ ተለወጡ። በቃ እሱን ለመጣል ከምትታትሩ ያልሆነ voice እየተላላካችሁ ወደ group ወደ ዩቲዩብ ምናምን እንትን share ከምታረጉ ማለት ነው። የእውነት ያሳፍራል። አላህን ልንፈራ ይገባል። በቃ እንቁ።